ፍርሃት ወይስ ጀግንነት? በማንኛውም አይነት ሁኔታ ውስጥ ብንሆን፣ ምንም አይነት ሥራ እየሰራን ቢሆን፣ ፍርሃት ቀዳዳ አግኝቶ በልባችን ከገባና ከተቀመጠ በሚገርም ሁኔታ ቃላችንንና ድርጊታችንን፣ በቃ ምን አለፋችሁ ሁኔታችንን በአጠቃላይ የምናይበት እይታ ሁሉ ይቀየራል። እኔ እኮ ይሄ አለኝ፣ እኔ በዚህ እንደዚህ ነኝ የሚልም እንኳን ቢሆን፣ በብዙ አይነት ትልቅ ነገር የሰራም ሰውም እንኳን ቢሆን፣ አንድ ቀን የፍርሃት ንፋስ በዙሪያው ሽው ብሎ በልቡ ትንሽ ስፍራ ሲያገኝ ጀግንነቱ ጠፍቶ መሽመድመድና ወደኋላ ማሽቆልቆል ይጀምራል። ይህንን አይነት ሁኔታ የተከሰተባቸው በመጽሐፍ ቅዱስ ውስጥ ብዙ ሰዎች ነበሩ። መመርመርም እንችላለን። እኛም እንደነሱ ሰዎች ነንና ከነሱ አንበልጥም። እግዚአብሔር ግን እንደዚህ ሆነን እንድናልፍ ስለማይፈልግ በመጽሐፉ የሚያስጠነቅቀን አንድ ነገር አለ። እሱም ልባችንን ከማናቸውም አይነት ፍርሃት እንድንጠብቅ ይነግረናል። የዚህ ዘመኑ ኤልያስ ብንሆን እኛ እንደ ቃሉ እንደሚነግረን ኤልያስ ሆይ በዚህ ምን ታደርጋለህ የሚል የእግዚአብሔር ቃል ወደ እርሱ እንደመጣ ለእኛም ዛሬ ይመጣልናል ብዬ በጽኑ አምናለሁኝ። በአንደኛ ነገሥት ምዕራፍ 19 ከቁጥር 9 እስከ 17 ባለው ታሪክ ውስጥ ስናነብ ኤልያስ ሆይ በዚህ ምን ታደርጋለህ የሚል ጥያቄ እግዚአብሔር ሲጠይቀው እንመለከታለን። የእግዚአብሔር ጥያቄ የመጣው ኤልያስ ያለበትን ሁኔታና ስፍራውን ሁሉ ተመልክቶ እግዚአብሔር በእውነትም ከፍርሃት የተነሳ በዛ ስፍራ እንደተሸሸገ ከተመለከተ በኋላ ነው። ደስ የማይል ፍርሃት የሚያመጣ ዜና ሰምቶ እሱ እግሬ አውጪኝ ብሎ በዋሻ እንደተሸሸገ ሁሉ በምንም አይነት ምክንያት ይሁን ዛሬ መውረስና ለእግዚአብሔር ክብር የኛ ለማድረግ የሚገባንን ሁሉ ማድረግ ተስኖን በፍርሃት ዋሻ የተሸሸግን እንኖር ይሆን? እግዚአብሔር ኤልያስን እንዳለው በመጣበት መንገድ በምድረ በዳ ወደ ደማስቆ ተመለስ በማለት እኛንም በኃይል ይሞላናል። አትፍራ፣ ጀግን፣ በርትተህ ቁም። አንቺም እህቴ ልብሽን አጥርተሽና በእግዚአብሔር መንፈስ አጀግነሽ ድል ነስተሽ ቁሚ። የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና ይላል። እንዴትም ይሁን በምንም አይነት ሁኔታ ይሁን እግዚአብሔር እንድንፈራ ፈጽሞ አልፈጠረንም። ምንም አይነት ፍራቻ ይሁን እሱ ከሚያስፈራን ነገር ሁሉ ይበልጣል። ደፋር የመሆን ኃይል በውስጥህ አለ፣ በአንቺ ውስጥ አለ። የሚወደን አምላክ እንድንፈራ ይፈልጋል ብላችሁ ታምናላችሁ? በፍጹም። እኛ ማለት ያለብን ጌታ ሆይ ፍርሃትና ጀግንነት በጭራሽ ጓደኛ እንዳልሆኑ አውቃለሁ። አንተ ደግሞ እንድፈራ አትፈልግም። ከሚይዝ፣ ከሚያስር፣ ከሚያስደነግጥ ነገር ሁሉ ጥሰን በስምህ እንድንጀግን ፈጣሪያችን እርዳን ነው ማለት ያለብን። በጥበቡ ሁል ጊዜም ጀግንነትን እንድንመርጥ ከሚያስፈራንና ከሚያስደነግጠን ነገር ሁሉ እግዚአብሔር ከኛ ጋር በመሆኑ እንድንታመን የሚያደርግበትን የእሱን ኃይል በዛን ጊዜ ይሰጠናል። ቀናችሁ በእግዚአብሔር ጸጋ፣ ውሏችሁ ሁሉ ድንቅ ይሁንላችሁ። ብሩህ ተስፋ፣ ጽኑ ዓላማ የምትሰንቁበት፣ እቅዳችሁ የሚሳካበት፣ ደስ ብሏችሁ በጌታ ስም ወጥታችሁ ደስ ብሏችሁ በስሙ የምትገቡበት ይሁንላችሁ። በፍርሃትና በጭንቀት ላይ የምትጫሙበት፣ ፍቅርና ኃይል የምትሞሉበት፣ ፈጣሪ ድንቅና ውብ አድርጎ እንደፈጠራችሁ የምትረዱበት ቀን ይሁንላችሁ። ብሩክ ሁኑ። የእግዚአብሔር ጸጋና ሰላም ይብዛላችሁ።